ያው እንግዲህ ዛሬ እንዳያችሁት የትግራይ ወራሪ ቡድን በወረረብን ዳግም ወረራ እያካሄደ ነው ያለው። በዚህ ወረራ ምክንያት ደግሞ ድጋፍ ማድረግ ስላለብን በዛሬው ዕለት ያው ሁለት በሬና ወደ 13 በግና ፍየል ነው ያቀረብነው። ይሄ ግምቱ ከ121 ሺህ ብር በላይ የሚገመት ግምት እንስሳት ነው እዚህ ያቀረብነው። እንግዲህ ህዝባችን ያው በመጣበት ጥራት መሰረት የመከላከያ ኃይላችን፣ ልዩ ኃይላችንና ሚኒሻችን ፋኖን ጨምሮ ድጋፍ ስለሚያስፈልገው መላ ህዝባችንን በማንቀሳቀስ ደረጃ ህዝቡ ያለውን ድጋፍ እያደረገ ነው ያለው። አሁንም ቢሆን የሚቀረን ድጋፍ ገና አለ ብዙ። ጠላት እስከ ተደመሰሰ ድረስ መላ ህዝባችንን እያንቀሳቀስን ህዝቡም ለድጋፉ ፈቃደኛ በመሆኑ ድጋፍ የምናደርግበትን ነገር ነው እየቀጠልን ያለ ነው። አሁንም በሰው በማዘጋጀት ላይ ቀበሌው የሚገኝበት ሁኔታ ነው ያለው።
አልሞላም ሁሉም ጭራሽ ከበደኝ፣ ይቅርብኝ እምቢ እሺ ካላለኝ፣ ያመኝ ብቸገር ብራብ ብጠማ ብቻ የለም ልቅር ያላርማ ካለኝ እምቢ ካለኝ እምቢ።
እንዲህ አጠቃላይ ለዚህ ለመከላከያ ሰራዊት የስንቅ ዝግጅት ስናደርግ እያንዳንዱ አርሶ አደር ጥሩ ጥሩ በግ ያለው ጥሩ በጉን ከቤቱ እየመረጠ ያመጣበት መጀመሪያ አመራሩ ራሱ ግንባር ቀደም በመሆን ከዛ ማህበረሰቡ 11 በጎች ማለትም ፍየልና በጎች አሰባስበናል። 11ዱን ገቢ አድርገናል። በሬ ለመግዣ እያንዳንዱ ማህበረሰብ ካለው ከኪሱ ከ300 እስከ 500 እየሰጠ 36 ሺህ ብር በሬ ገዝቶ አቅርቧል። ቀጣይም የበሶ ዝግጅት አለ። በእያንዳንዱ ህዋስ ወይም በእያንዳንዱ 1 ለ30 ተደራጅቶ የበሶ ማዘጋጀት ስራው እየተሰራ ነው ያለው። እንዲህ አጠቃላይ ግን ሀገራችን ዳግም ለመውረር የሚንቀሳቀሰውን ህወሓት ለመጨረሻ ድረስ ዲባቅ ለመምታት ወይም አጠቃላይ ለማጥፋት መንግስት ያለውን ጥረት ያድርግልን። እንደኛ ግን በስንቁም በጉልበቱም በሁሉም መንገድ እገዛ እናደርጋለን የሚል ህዝቤን ወክሌ የራሴን አስተያየት እሰጣለሁ።
አስቸጋሪ በሆነ ችግር ህዝቡ ገብቶት አሁን ባለንበት ሁኔታ ላይ እንደኛ ቀበሌ ህዝቡም ሆነ ሚሊሻውም ቆርጦ እሷን ድምጥማጯን ለማጥፋት በቲፎዞም ሆነ በጉልበትም ሆነ በገንዘብም ስምሪት ላይ የወጣበት አጋጣሚ አለ። አሁን እንዳለን ተጨባጭ ሁኔታ እንደኛ ቀበሌ 11 ሚሊሻዎች ግንባር ሄደው የተሰለፉበት አግባብ አለ። ከዛ ህብረተሰቡም ተነቃንቆ ከጎናቸው ነን፣ ህወሓትን ካሁን በኋላ ድራሿን ነው የምናጠፋው፣ በሞራልም በገንዘብም በስንቅም በጉልበትም በሚል የተሰለፈበት አጋጣሚ አለ። አሁን ካስተላለፉ አንጻር የህዝቡ ሞራል ህዝቡ ሲወያይ ከሞራል አንስቶ በሮች 2፣ በግ 12፣ ፍየል 4፣ በድምሩ በግና ፍየል 16፣ በሬ 2 ድጋፍ ያደረገበት ነገር አለ። አሁንም ቀጣይ ገንዘብም እያሰባሰብን ጉልበትም እየረዳን እሷን ድምጥማጯን እናጠፋለን በሚል አንጻር ሞራል የተገነባበት ሁኔታ አለ።
ህወሓት ለሶስተኛ ጊዜ ባደረሰብን የችግር ጦርነት ብጥብጥ ጦርነት ባነሳበት ምክንያት መከላከያ ሰራዊታችን ልዩ ኃይላችንና ሚሊሻችን ያው ተሰልፎ እየተዋደቀ ይገኛል። ለሰራዊታችን አሁን ዝቅ ምግብ ዝግጅት ላይ በሚሄድበት አቅጣጫ ላይ ቢያንስ ፍየል አንድ ፍየል፣ በግ አምስት፣ በድምሩ ስድስት፣ አንድ በሬ ለቀጣይ ደግሞ በሶ 25 ኩንታል ዝግጅት ላይ በምን አግባቡ እናዘጋጅ እያልን ከህብረተሰባችን ጋር እየመከርን ህዝባችንም አብሽር አለን አይደለም ገንዘባችን ቀርቶ ህይወታችንም እዛ ወርዶ መርቀቅ አለበት። እንደኛ እንደነሱ በህዝብ ማዕበል ጦርነት እያንቀሳቀሱ ከሆነ እኛም ህዝባችን ተንቀሳቅሶ መግባት አለበት አይደል? ሚሊሻና ልዩ ኃይል ወይም መከላከያችን ብቻ አይደለም መውደቅ ያለበት፣ እስከ መጨረሻው ድረስ ድምጧን እናጠፋለን በማለት ወኔ ሰንቆ እየተንቀሳቀሰ እስከሆነ ድረስ ለዘመቱ ዘማቾች ደግሞ አረማቸውን እያሳረምን ልጆቻቸውን እያንከባከብን ትምህርት ደብተር ለሌላቸው ደብተር እየገዛን ልናስተምር ቃል ገብተን አሁን በእንቅስቃሴ ላይ እንገኛለን።
ስንቁን ሰንቆ የተዘጋጀ እስከሆነ ድረስ ወጣታችንም ደግሞ ተጎናችን በልዩ ኃይልና በመከላከያ ግዳፍ እየሰጠን እኛም እየገባን ተምድር ገጥ እናጠፋታለን ብሎ እንደ ቀበሌ ተሄድ 16 ልዩ መከላከያ ልዩ ኃይልና ሚኒሻ ያሰለፍኩና 15 ሙክት እና ሁለት በሬ የሰጠንና ወይም ያስረከብና ያዘጋጀን በመሆናችን 30 ኩንታል በሶ፣ 200 እንቁላል። ይህንን በመቀጠል ህዝባችን አሁንም ተኋላ አለን ብሎ ደጀን የሰጠና በወኔ የተሰነቀ እስከሆነ ድረስ ተኋላም የቀረው ሚኒሻና ወይም ደግሞ ወጣት አለን ተምድር ገጥ እናጠፋለን። ባለፈው ጊዜ ሰቀቃና ብዞት አድርሳብናለች። እሷ መታ ተምዘርፈን ሚኒሻችንና ሀገራችንን እያጠናከር እሷን ተምድር ገጥ እናጠፋለን ብሎ በወኔ የተነሳና ተራሴም ጀምሮ በወኔ የሰነኩና የተነሳው መሆኔን እኔ እያበሰርኩ ገልጻለሁ።
ወጣቱ በጀግንነት ተነስቶ አገራችንን ነፃ እናወጣለን በማለት እኛም በክብር ተቀብለን አሁን በግ እንደ ቀበሌ ስመጣ በግ እቅድ 15 ነበር። አሁን 16 በግ አቅርበናል። በመቀጠል በሬ አንድ 4.5 ኩንታል ገብስ አዘጋጅተን በወረዳችን አስገብተናል። እንዲሁም ህዝባችን አሁን በተነቃቂነት ተነስቶ ወጣቱም አርሶ አደርም ሁሉም ተቀናይቶ ይህንን ህወሓት የተባለ ያመጣውን ሴራ ለማጥፋት እየተቀናጀ ነው ያለው። በመቀጠል አሁን እኔ ወጣት ሊግ ሰብሳቢ ነኝ። እኔም ተሰልፌ በነገው ዕለት ግንባር ለመግባት ያው ዝግጁ ነኝ።
ዓመታት ታሪክ ያላት እግዜር በቃሉ ፈቅዶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴም ናት። ይባርከው ምድሯን ይባርከው አንድ አርጎ ያኑር ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ።
ባለፈው ክረምት በነበረው የህልውና ዘመቻ እንደ ወረዳም ቢሆን ከፍተኛ የሰው ኃይል ወደ ግንባር ከማሰለፍ ጀምሮ ግንባር ለተሰለፈው ኃይል ሎጂስቲክ አጠቃላይ የሚያስፈልጉትን ድጋፎች ከማድረግ አንጻር የወረዳችን ማህበረሰብ ከፍተኛ የሆነ አስተዋጽኦ የነበረበት ዓመትን አሳልፈናል። የአወራሪ ቡድኑ ዳግም ላለመታረም ዳግም በፈጸመው ወረራ አሁንም ላይ ሆኖ ክረምት ላይ በርካታ የሰው ኃይል ወደ ግንባር ወደ 122 አካባቢ የሚኒሻ ኃይል ወደ ግንባር ያሰለፍንበትና ከኋላም ደግሞ ደጀን ሆኖ ለሰራዊቱ ሎጂስቲክ ከማቅረብ አንጻር በርካታ ስራዎችን ስናከናውን መቆየታችን እስከ ታች እስከ ማህበረሰቡ ድረስ አጠቃላይ በጉዳዩ ዙሪያ ህብረተሰባችን ተመሳሳይ የሆነ ሀሳብ እንዲኖረውና ተመሳሳይ የሆነ አቋም እንዲኖረው ከማድረግ አንጻር በርካታ መድረኮችን እየፈጠርን ማህበረሰባችን ጋር ለመወያየትና ጉዳዩን የጋራ ለማድረግ ጥረት የተደረገበት ነባራዊ ሁኔታ ነበር የነበረው። በዚህም አጠቃላይ እንደ ዞን የተሰጠን እቅድ አለ። በእያንዳንዱ ዘርፍ በእቅዱ ዙሪያ ማህበረሰባችን ጋር ከወረዳ እስከታች መድረክ ከፍተን አጠቃላይ በእኛ ከሚጠበቁት አስተዋጽኦች አንጻር በርካታ ስራዎችን እንድንሰራ መግባባት ላይ ደርሰን እጅግ በጣም በሚ አስደንቅና ጥሩ በሚባል መልኩ የተሄደበት ርቀት የሚያስመዘግብ ነው የሚያስመዘግን ነው። እንደ ወረዳችን በጥቅል ታቅዶ ከተሰጠን እቅዶች አንጻር በተለይ በአይነት ወደ ግንባር ከማሰለፍ አንጻር የተሰጡን እቅዶች ወደ 100% ለመፈጸም ጥረት የተደረገበት ነባራዊ ሁኔታ ነበር የነበረው። በጥቅል ነገ አርብ እንድንጭን ከተጠየቅነው አጠቃላይ በአይነት ከተጠየቀው ቁጥር ውስጥ በግ ወደ 184 እቅድ ነበር፣ ወደ 180 ነበር እንደ ዞን የተሰጠን እቅድ። አጠቃላይ ግን ማህበረሰባችን ታች ድረስ ወርደን ርብርብ በተደረገበት መሰረት ወደ 185 በግና ፍየል ለማቅረብ ጥረት የተደረገበት ነባራዊ ሁኔታ ነው ያለው። በሬ እንደዚሁ እንደ ወረዳችን በሬና ላም ወደ 24 እንድናቀርብ ነበር የተሰጠን እቅድ። ከዚህ ጋር ተያይዞ ወደ 22 አካባቢ የተጫነበት ነባራዊ ሁኔታ ነው ያለው። ከዚህም ጋር ተያይዞ ሌሎችም የሎጂስቲክ እና የድጋፍ እንትኖች በትልቁ አስተዋጽኦ እያደረገ ያለበት ነባራዊ ሁኔታ ነው ያለው ማህበረሰባችንና አጠቃላይ በነበሩት የሎጂስቲክ ድጋፍና እንቅስቃሴ ማህበረሰባችን ያደረገው አስተዋጽኦ፣ ህብረተሰባችን ያደረገው አስተዋጽኦ እጅግ የሚበረታታና ለቀጣይም ቢሆን ለትግሉ የሚያነሳሳ ተግባር እየተፈጸመ ያለበት ነባራዊ ሁኔታ እንዳለ ትምህርትምና ተሞክሮም የሚወሰድበት ማህበረሰብና ወረዳ ነው ብዬ ነው በግሌ እንትን ምለው የምሰጠው ሀሳብ። እኔ አጠቃላይ የወረዳ መዋቅራችን፣ ታች ያለው የቀበሌ መዋቅራችንና አጠቃላይ የወረዳዋ ማህበረሰብ በሙሉ ላደረገው አስተዋጽኦ ከልብ ምስጋና አቀርባለሁ። በወረዳው አስተዳደር ምክር ቤትና በራሴ ስም ከፍ ያለ ምስጋና ለማቅረብ እወዳለሁ።
ሀገሬን ወገኔን፣ ሀገሬን ወገኔን፣ ሀገሬን ወገኔን፣ ሀገሬን ወገኔን። እህልዋ ሆኖ እግሮ ደመራው ቢሰደድም ልጅሽ ልቡ ካንቺ ነው። በደጉ በደጉ እያነሳሳሽ ይኖራል አምላኩን ሲማጸንልሽ። እምዬ እናቴ ስትኖሪ ነውና ምንኖረው፣ የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የቱ ቃላት ነው የሚገልጽሽ ሀገሬ።
ይህ እንግዲህ ከለገሂዳ፣ ከወይናምባ ከተማ፣ ከጥላንታ ከተማና ከሲባ ከተሞች ከንግድ ማህበረሰቡ የተሰበሰበ ለጥምር ኃይሉ ድጋፍ የሚደረግ ውሃ ነው ማለት ነው። በዚህም መሰረት በአጭር ጊዜ ውስጥ በመነሳት የወረዳችን የንግድ ማህበረሰብ ራሱ እንቅስቃሴ በማድረግ ወደ 104 ደርዘን ውሃ ነው አቅርቦት ያደረገው። ያው በጥቅል ያለው ተግባር የንግድ ማህበረሰባችን እስከምን ጊዜው ማንኛውም ይሄ የህግ ማስከበር ዘመቻ እስከሚያጠናቀቅ ድረስ ድጋፉን እንደሚያደርግ ነው የገለጸልን።
ባሞግስሽ የፍቅርና የቱ ቃላት ነው የሚገልጽሽ ሀገሬ እናቴ እናቴ ሀገሬ ሀገሬ እናቴ እምዬ ኩራቴ ከፍ በይ ከፍ በይ ከፍ በይልኝ እምዬ እናቴ ኑሪ ኑሪልኝ ሀገሬ እናቴ እናቴ ሀገሬ ሀገሬ እናቴ እምዬ ኩራቴ።
ጋራው የትም አለ ሸንተረር ወንዙ ሸንተረር ወንዙ ሸንተረር ወንዙ እኔን የናፈቀኝ ሰው ከነወዙ ሰው ከነወዙ ሰው ከነወዙ ማን መኖር ይችላል ርቆ ከእናት ርቆ ከእናት ርቆ ከእናት? ኢትዮጵያ ያለ በሄደበት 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 ኢትዮጵያ እምዬ እናት ዓለም እምዬ እናት ዓለም እናት ኢትዮጵያ ኢትዮጵያ እምዬ እናት ዓለም እምዬ እናት ዓለም እናት ኢትዮጵያ። ደም ስሩ ተሳስሮ ቀለም